በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአባቶቻችን አምላክ የቸርነት ባለቤት ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ያደረሰን ቅዱስ ስሙ የተመሰገነ ይሁን። እንዴት ዋላችሁ? ቸሩ መድኃኔ ዓለም አምላካችን ለአምላክነቱ እንደሚገባ ቅዱስ ስሙ የተመሰገነ ይሁን። እመቤታችን ወላዲተ አምላክ ድንግል ማርያም፣ ቅዱስ መስቀል፣ ቅድስት ቤተ ክርስቲያን ያከበራቸው ወዳጆቹ ቅዱሳን ሁሉ ስማቸው የከበረ የተመሰገነ ይሁን። እንኳን አደረሳችሁ ትላለች ቅድስት ቤተ ክርስቲያን። ከሰንበት ከቅዱሳን እግዚአብሔር በረከት ያሳድርብን። እንግዲህ ስለ መዘግየት ይቅርታ ጠይቃለሁ። ያው ስላልተሳካልኝ ነው። በተረፈው ዛሬ ስለምናስባቸው ትልቅ ሰው ትልቅ አባት ከኔ የተሻለ ብዙ ሊናገሩ የሚገባቸው አባቶችም ወንድሞችም አሉ። ምናልባት ከመምጣቴ በፊት ብዙ ነገር ተነግሮ ሊሆን ይችላል፣ ወይ ደግሞ ከዚህ በኋላ ይነገር ይሆናል። ለሁሉም ጥቂት ነገር እንደ እግዚአብሔር ፈቃድ እንነጋገራለን። እንግዲህ ይህ ስፍራ አጣጣሚ ደብረገነት ቅዱስ ሚካኤል ለእኔም እንደ ቤቴ ነው። እንደ ቤተ ክርስቲያንነቱ የሁላችንም ቤት ነው። ነገር ግን በአገልግሎት ያው በአንዳንድ ፈተና ምክንያት እስከሚቋረጥ ድረስ ለ13 ዓመታት ያክል ነገረ ቅዱሳን ስንማር ስናስተምር የነበረ እዚህ ነው፣ እዚሁ ስፍራ ነው። እንግዲህ እግዚአብሔር የፈቀደው ቀን እስከነበረበት ድረስ ተምረናል፣ ለማስተማር ሞክረናል። አስቀድሜ ያው ስናገር የምመጣበት ዓላማ ይኖረኛል፣ ግን የመጣሁበትን ለመናገር ብዙ ጊዜ አልችልም። ይህንን አስቀድሜ የምነግራችሁ ምንም እንኳ የተሰበሰብነው ስለ አባታችን ስለ አባ ኃይለ ኪሮስ ክብር ለመነጋገር ቢሆንም እርሳቸውን በማክበር የምናገኘው በረከት እንዳለ ሆኖ እኛ ግን እንዲሁ ዛሬ ተነጋግረን ነገ እንደምንረሳ የታወቀ ስለሆነ ያ እንዳይሆን ስራዬ ብዬም ባይሆን ኃይለ ቃል ሊኖር ስለሚችል ትምህርቴን የማታውቁ ሰዎች ካላችሁ ቅር እንዳይላችሁ አስቀድማችሁ አይምሮ ማዘጋጀቱ አይከፋም። አባቶቻችን የምናከብራቸው አንድ ቀን በዕለት መታሰቢያ ብቻ ከሆነ ችግር ነው። ይሄ ስፍራ ከጎንም ያለው እልፍኝ ጊዮርጊስ ብዙ ቅዱሳን ብዙ ባይታውያን የኖሩበት ስፍራ ነው። መቼም ይህንን ስፍራ ስናነሳ ራሱ ደብሩ ብዙ ደጋግ አባቶች ያለፉበት፣ በተለይ በተለይ አንዳንዶቻችን በአካል የምናውቃቸው ባይታውያን ብቻ ሳይሆኑ በዓይነ ሥጋ የማይታዩም ስፍራውን ይወዱት እንደነበረ አባቶቻችን ይነግሩናል። ድሮ እዚህ ስንማር የነበራችሁ ካላችሁ አንዳንዶቻችሁ እዚያ የቤተ ክርስቲያኑ የልማት ምስል ካለበት ጥቂት ወደፊት እልፍ ብሎ አንዲት የደረቀች እንጨት ነበረች። እዚያች የደረቀች እንጨት ስር ላይ በድስት ውሃ እና የተወሰነ ጥሬ ይበተን ነበረ። እንግዲህ ታስታውሱ ትኖራላችሁ። እና ያችን ስፍራ አባቶቻችን ይወዷት ነበረ። ምንም እንኳ የእነ አባ ደመናም የሌሎችም ማደሪያ ስፍራቸው እዚሁ ግቢ ሆኖ ሌላ ስፍራ ቢሆንም ያችን ግን ለየት ያለች ነበረችና ማን ለምን እንደቆረጣት አላቅም። ብስጭት ከምጨምር ብዬ ዝርዝር ውስጥ አልገባሁም፣ አሁንም አልገባም። እና አደራ እምላችሁ አንድ ዛፍ መቁረጥ ሺህ አባቶችን ከመግደል ይከፋል። እና ለወደፊት በየትኛውም ባላችሁበት በዚህ ደብር ብቻ ሳይሆን በማወቅም ይሁን ባለማወቅ አጸደ ቤተ ክርስቲያንን አትቁረጡ፣ ምንም ተአምር ተፈጥሮ ቢሆን ማለት ነው። ለዚህ ምልክት እንዲሆናችሁ እኔ ከምኖርበት ደብር አብየ እግዚ አቡነ አብየ እግዚ ኪዳነ ምሕረት ቤተክርስቲያን ቀበሌ 9 አንድ ዛፍ ነበረ። እኛ ልጆች እያለን እዛ ግቢ ውስጥ ካሉ እጽዋት ሁሉ በጣም ትልቁ እሱ ነው እና ከመሰረቱ ለቀቀ። አንድ ወይራ ከመሰረቱ ከለቀቀ ከባድ ነው። ከመሰረቱ ለቆ ወደ ቤተክርስቲያኑ ተዛመመ። ከቤተክርስቲያኑ ያለው ርቀት በዚህ ጥድና በቤተክርስቲያኑ ልክ ማለት ነው። ይሄ ጥድ ወደ ቤተክርስቲያኑ ፊት ለፊት ቢወድቅ ከሁለት ነው የሚከፍለው፣ ታውቁታላችሁ። ቅርበቱን ስታዩት ማለት ነው። እንደዛ ነው። በወቅቱ የነበረው የቤተክርስቲያን አስተዳደር መቁረጥ ፈለገ፣ ለክፋት ሳይሆን ቤተክርስቲያኑ እንዳይጎዳ በሚል። ነገር ግን ቢቆርጡት ቤተክርስቲያኑን ከጥቅም ውጭ ነው የሚያደርገው። ምክንያቱም በምንም ተአምር መመለስ አይቻልም። ቅርንጫፉ ወደ ሄዶ ወደ ጉልላቱ አካባቢ ተዛሟል። ስለዚህ ሊደረግ የሚችለው አንቶኖቭ አውሮፕላን የምታውቁ ከሆነ በሱ ወደ ላይ ማንሳት ካልሆነ በቀር በመቁረጥ መፍትሄ አይገኝም። ስለዚህ ወደ እግዚአብሔር ብንለምን ይሻላል ብለው ተውት። አንድ ጊዜ ሰው ሞቶ ሰዓታት ሊቆም ተኪዷል እና መሬት መንቀጥቀጥ የሚመስል ነገር ተሰማ። አብዛኞቹ አባቶች ዛፉ እንደወደቀ ገባቸው። እነሱ የሚጠብቁ ቤተክርስቲያኑ ፈርሷል በቃ ነው። ለእግዚአብሔር ተአምር ግን እንደዚህ ብሎ የነበረው ቤተክርስቲያኑ ላይ እንደዚህ ብሎ የነበረው ዛፍ ወደኋላ ተመልሶ ወደ ቤተ እግዚአብሔር ነው የወደቀ። እግሩ ነው ከቤተክርስቲያኑ በር ላይ የተገኘ። ይህንን የሚያደርግ አምላክ እስካለን ድረስ በተቻለ መጠን ቤተክርስቲያን ውስጥ መጀመሪያ ለንዋያተ ቅድሳት፣ ቀጥሎ ለአባቶች፣ ከዚያ ለእጽዋትና ለቅርስ ከፍተኛ አክብሮት ሊኖረን ይገባል። አንዱን ትቶ አንዱን ይዞ አይሆንም። ንዋያተ ቅድሳትን ሳናከብር አባቶቻችን ማክበር አንችልም። አባቶቻችንንም ሳናከብር ሌላውን ነገር ማክበር አንችልም። እና እሱን ብናስበው ብናስተውለው መልካም ነው እላለሁ። ነገር ግን ለምናስተላልፈው መልእክት፣ ለምንነጋገረው ነገር መነሻ እንዲሆነን ቅድም ያስተማርኩበትን ርዕስ እዚሁ በክፍል 2 እገፋበታለሁ። ታላቁ ነቢይ ቅዱስ ዮናስ እና ቅዱስ ዳዊት፣ ቅዱስ ዳዊት በመዝሙሩ፣ ነቢዩ ቅዱስ ዮናስ በትንቢቱ መጽሐፍ ላይ ተመሳሳይ ንግግር ተናግረዋል። ዛሬ ዕረፍቱ የምናከብርለት ነቢዩ ቅዱስ ዮናስ ከመኖር መሞት ይሻለኛል፣ ይሄይሰኒ መዊት እምሐይው ብሎ ወደ እግዚአብሔር ተናግሯል። ቅዱስ ዳዊትም ይህንን በሚመስል አነጋገር ይሄይስ እምሐይው ሳህልከ፣ በሕይወት ከመኖር በዚህ ዓለም ከመኖር ይልቅ ያንተ ይቅርታ ይሻላል ይላል። ስለዚህ የሚሰማ እንደሚሆን ተስፋ አድርጌ እቀጥላለሁ። ያው ዛሬ ክረምት የሚወጣበት ቀን ነውና ለመሸኛ ሊሆን ይችላልና ደስ ብሎን ነው የምንቀበለው። ከተስማማን፣ የምንሰማማ ከሆነ እንቀጥላለን፣ ካልሆነ ሲያባራ እንቀጥላለን። አያስቸግርም። ይሰማችኋል? ይሰማል ወይ? መልካም። እንግዲህ ከመኖር መሞት ይሻላል። ቅዱስ ዳዊት በሕይወት ከመኖር ይልቅ ያንተ ይቅርታ ይሻላል ብሎ ይቅርታ ያለውን አባቶቻችን ሲተረጉሙ ይቅርታ ያለው ሞትን ነው ብለዋል። ስለዚህ ነቢዩ ቅዱስ ዮናስም ከመኖር መሞት ይሻለኛል ብሏል። ቅዱስ ዳዊትም ከመኖር ያንተ ይቅርታ፣ ይሄም ማለት ሞት ይሻለኛል ብሏል። መሰረታዊው ነገር ማንም ሰው መቼም አባቶች ብለዋል፣ የወለደ የወደደ ያበደ አንድ ነው ይላሉ። የወለደ ሞትን አይፈራም፣ የወደደ ሞትን አይፈራም፣ ያበደም እንደዚያው ነው። ሰማችኋል? በነገራችሁ ላይ እስቲ እግዚአብሔር ይመስገን በሉ እስቲ። አይሰማም። እግዚአብሔር ይመስገን በሉ። ያው መማሪያ ስፍራው ረጅም ስለሆነ ወደዛ ዳር ያላችሁ እናንተም ላታዩኝ እኔም ላላያችሁ እችላለሁ። አዎ፣ ኧረ የእኔ መታየት አለመታየት ቁም ነገር የለውም። እንዴት ዋላችሁ? ምን አላችሁ? እሺ ይሁን። ርዕሳችን ምን ነበረ? ከመኖር ምን ይሻላል? መሞት ይሻላል። ለሁሉም ከመኖር መሞት ይሻላል ብለን እኔና እናንተ ልንናገር አንችልም። እኛ መብቱም የለንም አቅሙም የለንም ብንለውም ችግር ነው። ቅድም ያልኳችሁ ሶስት አይነት ሰዎች አሉ። የወለዱ፣ የወደዱና ያበዱ ተብለው የሚገለጹ። እነዚህ ሞትን አይፈሩም ይባላል። የወለደ ሰው ለልጁ ሲል የማይሆነው ነገር የለውም። ስለ ልጁ ሞትም ቢባል ይሞታል፣ እውነተኛ ወላጅ ከሆነ። የወደደ ደግሞ መውደድ ሁለት ወገን ነው። ስጋዊ መውደድ እንደምታውቁት ሴት የላከው እንኳን ጅብ ሞት አይፈራም ይባላል አይደል? አንዲት ሴት ወደድኩሽ ያላትን ወንድ ጉድጓድ ግባ ብትለው ዘሎ ይገባል፣ ወድጃለሁ ባይ ነውና። መውደድን ግን እኛ ለዚህ አንተረጉመው። ያበደውን እናቆየውና ከምናቆየውን ተርጉመው። ከመካከላችሁ ያው ቅር እንዳይላችሁ እብድ ካለ እጁን ያውጣ። አንድ ጊዜ እኔ ለምሳሌ አውጥቻለሁ። እብድ ካለ እጁን ያውጣ። አይ አንድ ፈላስፋ እብድ ነው አሉት። አዎ አለ። እንዴት አሉት። ይቺ ዓለም ጥቂት ጨርቃቸውን በጣሉና ብዙ ጨርቅ በለበሱ እብዶች የተሞላች ናት። እና እዚህ ያለ አብዛኛው ሰው እብድ አይደለሁም ብሎ ነው የሚያስበው። ለምሳሌ አባ ደመና በቀኝ አቁማቸው በረከታቸውን ያሳድርብንና የሚታወቁበት አነጋገር አላቸው። እንግዲህ አባ ደመናን እኔ በነገራችሁ ላይ ካዘንኩባቸው ነገሮች አንዱ አባታችን አባ ኪሮስ በሕይወተ ሥጋ እያሉ record ያደረጋችኋቸው ነገሮች ይኖሩ ይሆናል። ግን ምን ምን አይነት ርዕሶች ላይ እንደሆነ እርግጠኛ አይደለሁም። በተለይ እኔ እዚህ ቤተክርስቲያን ላይ ካላችሁ አገልጋዮች ላይ ትልቁ ቅሬታ እስካሁን ድረስ የተወሰኑ የተሰሩ ስራዎችን አውቃለሁኝ። ግን አንድ ሙሉ ጥራዝ የሚወጣው የአባ ደመና ታሪክ አለ። አንድ ሙሉ መጽሐፍ ሊወጣው የሚችል እንኳን ሌላ እስካሁን ድረስ የጎንደር ሰው የአባ ደመና ስማቸው አባ ደመና አይደለም ስማቸው፣ ያው ደመናው ጣለ ስለሚለው ነው እንጂ አባ ደመና የተባሉ ስማቸው አባ ደመና አይደለም፣ ስማቸው ሌላ ነው። ለሁሉም ወደ ጉዳያችን እንምጣና ዘወትር አንድ የሚናገሩት ነገር ነበራቸው። ከደርግ ዘመን ጀምሮ ምንድን ነው የሚሉ? የጎንደር ሰው አበደ እኔን ያውጣ በሉኝ ይላሉ። አይደለም? ትክክል ናቸው? ስህተት ነው? በዛ ጊዜ እኛ ልጆች እያለን አስታውሳለሁ። ሰው ምን ይላል? እኒህ ሰውዬ እሳቸው እብድ ናቸው፣ እኛ ጤነኛ ነን። ገልብጠው ተናገሩ ይል ነበር። ገልብጠው አልተናገሩም። በትክክል ነው የተናገሩት። ከመካከላችን ሁሉ እብድ ነው አልልም፣ ግን ጤነኛ ይኖራል። ከካህናትም እብድ በመጀመሪያ ምን ማለት ነው ካላችሁ፣ አሁን ለምሳሌ አባ ደመና ሰው እብድ ይላቸዋል። እብድ አይደሉም፣ ቅዱሳን ናቸው። አባ ደመና ቅዱስ ናቸው። አባ ተክሌ ቅዱስ ናቸው። ምናልባት ሌሎችን ስማቸውን ብጠራላችሁ አታውቋቸው ይሆናል። ጎንደር የነበሩ ብዙ ቅድስና የነበራቸው ባይታውያን ሰው ግን እብድ የሚላቸው ነበሩ። እና በትክክል አባቶቻችንን አሁን ብዙ ሰው አባ ኪሮስ በሕይወተ ሥጋ እያሉ ብዙ ነው ስማቸው ታውቃላችሁ። እዚሁ ቤተኛው ቤት ሰው ጀምሮ በሐዘን ጊዜ ስላሸረገዳችሁ አይደለም። ብዙዎቻችሁ ገሌ ገሌ አይደለም ጥሩዎች አልነበራችሁም ለሳቸው። እኔ ተደባብቆ አይሆንም፣ ይቅርታ አድርጉልኝ። አለምጣ ከመጣው ግን መደባበቁ አያስፈልገንም። ሁሉ ጥሩ አልነበረም። ብዙ የበደላቸው ሰው ነበረ። እዚህ ንስሐ ይግባ። የእንታ ተሾመን ሲሞቱ ያም ያም እንደዚያ እንደዚያ አለ አይደለም። የእንታ ተሾመን የበደላቸው ዋናው እዛ አካባቢ የነበረ ሰው አይደለም። አናውቅም። ተፈራርተን አይሆንም እኮ። ዛሬም በቁመ ያሉትን በቁመናቸው አሰቃይተናቸው አባ ደመና በቁመናቸው ስንት ነገር ነው ያሳለፉ። አባ ተክሌ እዚህ እንኳን ስንት ነው የተረገጡ። በእግር በጫማ አልተረገጡም። በኮሬ ጫማ ባይታዊ ቅዱስ አባ ተክሌ አልተረገጡም በእግር። አባ ደመና አልተሰቃዩም። እግራቸው ከላይ እስከታች በሻፎ ድንጋይ ተሰንጥቆ አያውቅም። ደማቸው ፈሶ አያውቅም። ስንቴ ነው የተሰደቡ፣ ስንቴ ነው የተገፉ። ለነሱ ያ እንደ ወይን ጠጅ የሚያስደስታቸው መልካም ነገር ነው። እነሱ ናቸው ከመኖር መሞት ይሻላል የማለት መብት ያላቸው በሁለት ምክንያት። አንድ፣ ይቺ ዓለም ለነሱ ምንም ስለሆነች የመኖሩ ፍላጎት ስለሌላቸው፣ ቅዱስ ጳውሎስ እንደሚለው ሊሄዱ ከክርስቶስ ጋር ሊኖሩ የሚናፍቁ ነበሩና። እና በሞቴ ከሁሉ በላይ መጥፎ ነገር እናንተ እዚህ ያለ ብዙዎቻችሁን ላይመለከታችሁ ይችላል፣ ግን የእኛም ቤት ያጠፋው ማስመሰል ነው። እኔ በሕይወቴ ከሚቀፉኝ ነገሮች አንዱ በአንድ አጋጣሚ አንድ ወጣት ታሞ ይሞታል እና በጊዜው ወላጅ እናቱ አብራችሁ ቅበሩኝ እያለች ከመቃብሩ አፈር ላይ ስትንከባለል ዳኛ በሆን ኑሮ እዛው ተገላ እንድትቀበር ላደርግ እችል ነበረ። ምክንያቱም የገደለችው እሷ ናታ። ደህና ዋላችሁ። ምንም ተደባብቀን ቁም ነገር የለውም ብዬ ነው። አሁን አባታችንን የምናከብራቸው በረከት ለማግኘት ነው እንጂ አባ ኪሮስን ከዚህ በኋላ ምን ብንላቸው አንጠቅማቸው፣ አንጎዳቸው። ግን እርግማን ያለበትም ካለ እርግማኑ እንዲነሳለት ከመቃብራቸው ሄዶ ይቅርታ ይለምን፣ ንገሯቸው። እንዲህ ግፍ ያደረገው ሰው በአብዛኛው እዚህ እንደማይኖር አውቃለሁ። ግን የበደላቸው ሰው ይሄድና መቃብራቸው ምሕረት ይለምን። ከይንታ ተሾመ እንኳ መቃብራቸውን ባያገኝ ከቤታቸው በር ሄዶ ምሕረት ይለምን። የአባ ደመና መቃብር እዚህ አለ እና በእውነቱ እንደኔ ከእብደት ነቅተን አባቶቻችንን አክብረን እውነተኞቹን ከበደል ራሳችን ብናነጻ ጥሩ ነው እንጂ እንደኔ እንደሚሰማኝ የዛሬ 20 ዓመት በፊት ያረፉት አባ ደመና የተናገሩት ነገር እየከፋ እንጂ እየተሻሻለ አልሄደም። የጎንደር ሰው አበደ አሉ። አሁንም ከእብደት የሚያነቃና አላገኘንም። አሁንም እንዳበድን ያለን። ማበድ ማለት ምን ማለት ነው? እብድ የሚለውን ከግዕዙ ቃል እናውጣው ከተባለ አብድ፣ ሰነፍ፣ የማያስተውል ማለት ነው። የማያስተውል። ዛሬ ከተማ ውስጥ ብዙ እብድም ድሃም ምስኪንም መስለው የወደቁ ቅድስና ያላቸው አሉ። እገሌ ወገሌ አልላችሁም። በዚህ በአካባቢያችሁ ይኖራሉ። ወደዛም ወደዛም አሉ። አንዳንዱ ሰው እብድ የመሰለው ሁሉ ቅዱስ ይመስለዋል። አንድ ሰው ስላበደ ቅዱስ አይሆንም። ጨርቁን የጣለ ሁሉ ቅዱስ አይደለም። ነገር ግን አንድ ነገር አባታችን አባ መቃርስ ታላቁ መቃርስ ጻድቅ በገዳማቸው ሳሉ አንድ ታላቅ አገረ ገዢ ከሳቸው ሊባረክ ይመጣል። እየሰማችሁ ነው? እንዴት ዋላችሁ? አንድ አገረ ገዢ ሊባረክ ይመጣል። ከርቀት ሲያዩት ልብሳቸውን አውላልቀው ራቁታቸውን መዝለል ጀመሩ፣ እንደ እብድ ማለት ነው። ያን ጊዜ የአገረ ገዢ መጥቶ ታላቁ አባ መቃርስ ወዴት ነው? ልባረክ እፈልጋለሁ አላቸው። ደቀ መዛሙርቱ ያውልህ አባ መቃርስ ብለው ለአገረ ገዢው አሳዩት። ሲመለከት በዓይኑ እየታየው ያለ እብድ ነው። ወይኔ እኔ እኮ ደህና ሰው መስሎኝ ነው፣ ለካም እንደዚህ ነው ብሎ ተመልሶ ወደ አገሩ ሄደ። እሱ ሲሄድ ልብሳቸውን ለባብሰው ልክ እና አባ ደመና ቀን ቀን እብድ መስለው ሌሊት የሚያደርጉትን እዚህ ደርሳችሁባቸው የምታውቁ ካላችሁ ታውቃላችሁ። ልብሳቸውን ለባብሰው ሲቀመጡ ደቀ መዛሙርቱ መጥተው አባታችን ይሄ አሁን ጥሩ ነው፣ ይሄ ሰው በረከትዎን ፈልጎ ነው የመጣ፣ ባርከው ቢሰዱት ምን አለ? ለምን ነው እንደ እብድ መጫወት የጀመሩ ሲሏቸው፣ ልጆቼ አንድ ሰው ቅዱሳንን ከማክበሩ በፊት ሰውን በሰውነቱ ማክበር መማር አለበት። እንደ ሰውነቴ ሳያከብረኝ ምንም በረከት ሊያገኝ አይችልም። ይሄ አንድን ሰው እብድ ብለን ከናቅነው ችግር ነው። ስለዚህ ሰዎች የታመሙ ይሁኑ አይሁኑ፣ እብድ ይሁኑ አይሁኑ፣ ድሃ ይሁኑ ሀብታም ይሁኑ፣ ቀይ ይሁኑ ጥቁር ይሁኑ፣ ወንድ ይሁን ሴት ይሁን፣ ያመነ ይሁን ያላመነ፣ ሰውን በሰውነቱ ማክበር መማር አለብን።
ለዚያ ነው የጎንደር ሰው አባ ደመናን ሳያከብራቸው አረፉ፣ ተጎዳ። ጥቂት ሰዎች ናቸው በረከት ያገኙ በአባ ተክሌ ምክንያት፣ በእነ አባ ወልዴ፣ በእነ አባ ብርሃኑ፣ በእነ አባ ለሰጭ ተጎዳ። ዛሬ እንኳ አባታችን አባ ኪሮስን እንደ ሰው አክብሮ የሚያናግራቸው ጥቂት ሰው ነው የነበረ። እንደ ሰው ማን እንደሆኑ ለማወቅ ጥረት ማድረግ አለማድረጉን ተውት። መንገድ ላይ ሲያቸው ውፍረታቸውን አይቶ ጧት ማታ የሚበሉ የሚመስለው ሰው ይኖራል። ችግር አይደል? አንተ 24 ሰዓት እየበላ የማይጠጋህን እነሱ ሳይበሉ እንዴት እንደሚወፍሩ እግዚአብሔርን መጠየቅ እኮ ነው። ማስተዋል ይገባል። እና አባቶቻችንን ማሰብ መዘከር ይገባናል። ነገር ግን በሕይወት ያሉትን እየበደልን የሞቱትን እንዘክራለን ብንል ዘበት ነው። ስለዚህ መጀመሪያ ሰውን በሰውነቱ እናክብረው። ቀጥሎ ደግሞ የሚገባው ክብር አለ። ከማንኛውም ሰው ለየት ያለ ክብር ለክርስቲያን ይገባል። ለምን? ክርስቶስ ስላደረበት። ከማንኛውም ክርስቲያን ለየት ያለ ክብር ቤተክርስቲያንን ለሚያገለግሉ ይገባል። ቤተክርስቲያንን ከሚያገለግሉ በተለየ ለዲያቆኑ፣ ከዲያቆኑ ለካህኑ፣ ከካህኑ ለአስተዳዳሪው፣ ከእርሱ በላይ በየሀገረ ስብከቱ ላሉት ለጳጳስ እያለ እንደየደረጃው መጽሐፍ ክብር ለሚገባው ክብር ስጡ ብሏል። ማክበር ጥሩ ነው። አንድን ሰው የተለየ ክብር መስጠት የምናቆመው መቼ ነው ከተባለ ጳጳስ ይሁን ቄስ ይሁን አለቃ ይሁን ዲያቆን ይሁን ሰባኪ ይሁን ዘማሪ የፈለገውንም ይሁን እንደ ሰው እያከበርን ከሰው ከፍ የሚለውን ክብር የምንነሳው እምነቱን የካደ ቀን ነው። እምነቱን ከካደ በኋላ ቢጠመጥምም ካህን አይደለም፣ አክሊሉም ቢያደርግም ጳጳስ አይደለም። ሰው መናፍቅ ከሆነ በኋላ ጌታችን እመቤታችን ቅዱሳንን ከካደ በኋላ እንደ ሰውነቱ ብቻ ነው የምናከብረው፣ እንደ ሰውነቱ። ማንኛውም ሰው ግን እንደ ሰውነቱ ማክበር አለብን። እና እኔ እዚህ የመጣሁት እኔ አባታችንን ክብር ለመናገር በሁለት ምክንያት፣ አንደኛ ሰብዕናዬም አይፈቅድም፣ ራሴን እኔ ነኝ የማውቀው። ስለ ደጋጎቹ ስለ ትልልቆቹ አባቶች ለመናገር የምመጥን ሰው አይደለሁም። አንድ ሁለተኛው ነገር ደግሞ ከኔ የተሻለ ስለ እርሳቸው የሚያውቁ ብዙ አሉ እና እኔ በአብዛኛው አባ ኪሮስ እንደዚህ ነበሩ እንደዚህ ነበሩ የሚል ዝርዝር ውስጥ አልገባም። የዚያ ምክንያቱ ምንድነው? ከኔ የተሻለ የሚያውቁ ስላሉ እነሱ ይነግሯቸዋል። እኔ ግን የማውቀው ትልቁ ነገር የቅዱሳን ሀብታቸው ለዚህ ዓለም እንግዳ መሆን ነው። ለዚህ ዓለም እንግዳ መሆን ነው። ትናንት አንዲት እናንተ ጋር ያለች ልጅ ዝክረ ቅዱሳን ስታስተምር እኮ ከዚህ ብዙ ጊዜ ያዳምጡ ነበረ። እኔ አላስተዋልኳቸውም። ለምን? የሚታዩበት ቦታ ላይ ስለማይቀመጡ ነው። ደህና ዋላችሁ። ልታይ ስለማይሉ እኔ ለመጀመሪያው ቀን ድሮ ያየኋቸው ጊዜ እኒህ ሰው ምንድን ናቸው? እና የሆነ ቀን አንድ ሰው ወደ እኔ መጣ። ምን ልታዘዝ ብዬ ስለው አባ ኪሮስ ልከውኝ ነው። ምን ብለው ላኩ? አይ እንደዚህ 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 ብለውኛል። አንተ እንዴት አወቅካቸው? አይ ከእግዚአብሔር ዘንድ ተረድቼ ነው በምረዳበት መንገድ። የጎንደር ሰው አይደለም። ከዚያ እሳቸው ወደ እኔ ለምን ላኩ? አይ እንደዚህ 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 ነው የፈለክ፣ ወደዛ ሄድ እንግዲያ ብለው አሉኝ። ከዚያ በኋላም ብለው አሉ። ዝርዝሩ የግለሰብ ጉዳይ እሱም በሕይወተ ሥጋ ስላለ እኔም በረባም ባረባም ቁሜ ስላለሁኝ አይወራም። እና አንድ ጊዜ ልጆች መጡና ከምጽዋት ዝርዝር ውስጥ በቀን ሲበዛ 100 ምናምን ሲያንስ 40 እና 40 በሚሆን ጊዜ ምጽዋት ስለሚያንስ ቁጥር ጨምርልን አሉኝ። ከ40 በታች ለምንድን ነው የሚወርድ አልኳቸው። አንዷን ቁራሽ አጣጣሚ ላሉ አባት እንሰጣለን ብለው አሉ። እንዴት ዋላችሁ? ለማንኛው ነው የምትሰጧቸው? ለአባ ኪሮስ። አሁን የኛ ሰው ይህን ሲሰማ ምንድን ነው የሚያስብ? እኒህ ሰውዬ ደሞዝ አላቸው መሰለኝ፣ ጥሮታም ይኖራቸው ይሆናል፣ ዋና ደሞዝ እንኳ ባይኖራቸው እንደዚህ እንደዚህ ነገር አላቸው ይባላል። እንደዚህ እንደዚህ ሰው ቆጠራ ያስገርመኛል። አባ አዲስ የፊት ሚካኤሉ ያረፉ ጊዜ 36,000 ብር ተገኘ እኮ ተብሎ የአንድ ሰሞን ወሬ ነበረ። እና አንተን አልሰረቁ ከተማ አልዘረፉ፣ ቤተክርስቲያንን አልዘረፉ፣ የገዛ ገንዘባቸውን ምን የሚያደርጉት አንተ ይመለከታል? እንዴት ዋላችሁ? ይመለከታል ወይ? ኑዛዜ አላቸው ሲባል ሰምቻለሁኝ። በነገራችሁ ላይ ኑዛዜያቸውን ፈጽሙ። ትክክለኛ ከሆነ ማለት የታመነ ቦታ ላይ ከሆነ የተገኘው ኑዛዜው፣ ለምሳሌ እንታ ተሾመ ሲያርፉ በወቅቱ እዚህ እንዲቀበሩ ፈልጌ ነበረ። ያ ሲያገለግላቸው የነበረ ታዳጊ ልጅ መጥቶ አይ ዋልድባ ብለዋል። ነፍሳቸው ሊወጣ ሲል ነው እንደዛ ያሉ አይደለም፣ አባ ኪሮስ ያረፉ ቀን ነው። እና ምን አሉ? የት ቀበራችኋቸው አሉኝ። አይ ቤተ እግዚአብሔር ነው የተቀበሩ። አይ ባይሆን ጥሩ ነበረ ማለት ሌላ ቦታ መሄድ ነበረባቸው ብሏል። ግን ተቀበሩ በኋላ እኔን ግን አደራ ዋልድባ እንድትወስዱኝ ብለው ሞታቸው እረፍታቸው እንደተቃረበ ጓደኛቸው ሲሄዱ፣ በእርግጥ ባልንጀሮች ናቸው። የእንታ ተሾመ ዕድሜያቸው ትልቅ ነው። በመካከላቸው ያው የ13 የ14 ዓመት ልዩነት አለ። ግን ያም ሆኖ ወዳጆች ናቸው። እና የዛን ቀን አባ ኪሮስ ከተቀበሩ በኋላ በማግስቱ ሂጄ ነበርና የንታ እንዴት ነው አረፉና ሽማግሌ ወዳጆት ብዬ ስላቸው፣ አይ እችን ክረምት የምንወጣት መስሎኝ ነበረ፣ ያው እንግዲህ እየቀረ ነው መሄዳችን ነው ብለዋሉና ደንግጬ ርዕስ ቀየርኩኝ። አልቀርም እኒኛው ባረፉ እንግዲህ ምናልባትም በ10 ቀን ልዩነት ተከትለዋቸው ሄዱ። እና አደራ እምላችሁ ኑዛዜ ካለ ፈጽሙት። ይሄ ምንድን ነው የሚባል? እኔ አንዳንዴ ግራ ይገባኛል። አንድ ቦታ ላይ የሆኑ ሽማግሌ ደግ ትልቅ አባት ሲያርፉ ተናዘዋል ተባለ። ቤተክርስቲያን ውስጥ የኖሩ ናቸው እና የተወሰነች ትንሽ ሳንቲም ነበረችና ተናዘ። ለምንድን ነው የተናዘዙት? እገሌ ለሚባል ገዳም ይሰጥልኝ ብለዋል ገንዘቡን። አይ ያገለገሉበት ደብር ላይ ነው የሚሰጥ ብለዋል። ምን ያደርግላችኋል የሽማግሌ ቃል ማጠፍ? እንኳን 10 20 30 ሺህ ብር 500 ሺህ ብር ቢሆን ወረቀት ነው እኮ ያልፋል። ቁም ነገር የለውም። እኔ እንዲያውም ምን አልኳቸው፣ ያንኑ ገንዘብ ለገዳም ስጡትና ያንኑ ያክልኛ መተን እንስጣችሁ ለቤተክርስቲያን እናስገባ። አትረገሙ፣ አትረገሙ፣ ለረባ ላልረባ ገንዘብ አትረገሙ። ኑዛዜ ካለ ቃል በቃል እኔ አልኳችሁ። በጣም ከሰበረኝ ነገር አንዱ የእንታ ተሾመ ዋልድባ መቀበር ነው። ለራሴ ለግል ጉዳይ ማለት ነው። ምክንያቱም የአባ ደመናና የአባ ተክለ ማርያም መቃብር የጎንደር ከተማ ጥላ ናቸው ሁለቱ፣ በዚህና በዚያ ሆነው እማያውቀው ማይገባው የአባ ደመና ስጋ እዚህ መኖር፣ እንዲሁም አንድ ካህን የዚህ ደብር ከሆነ እንዴት ያለ የጅል መጨረሻ መሆን አለበት። ከኛ ተማሪዎች አንዱ ከዚያ ከአባ ደመና መቃብር ላይ ቆሞ ሲጸልይ የዛሬ ስንት ወር አካባቢ ነው መጥቶ ጣዖት አምላኪ ብሎ አንድ ካህን ሰድቦኝ ይሄዳል። እገዝታለሁ ሁለተኛ ከዚህ መቃብር ቆመ ብትጸልይ ብሎ አለኝ አለ። ከዛ ተወው ችግር የለውም ምን እዛ አስቆመ እዚህ ሆነ ምንም እኮ ርቀት አይገደውም። ሰውየው ከሌለ እዚያ ጸልይ፣ ሰውየው ካለ እዚህ ጸልይ። መጀመሪያ እዚህ የምንመጣ አባ ደመናን ብለን አይደለም፣ እግዚአብሔር ነው። ከሚካኤልም በፊት ከእግዚአብሔር ቀጥሎ እመቤታችን ነው። ከዚያ በኋላ ነው ቅዱስ ሚካኤል። ከቅዱስ ሚካኤል በኋላ ነው አባ ደመናን የምንፈልጋቸው። እና አንድ መስቀል የያዘ ካህን አባ ደመናን ጣዖት ብሎ ከተሳደበ ችግር አለ ማለት ነው። ማንነቱን ባውቀው ደስ ባለኝ፣ የእጁንም ብንሰጠው እኮ አይከፋንም። ጎንደሬዎች ነን እኮ። አንዳንድ ጊዜ ጎንደሬ ቀጥቅጥ መዝራይቶ ያለውን ሕግ እኮ ይከተላል። አልሰማችሁትም? አንድ ቦታ ሄዶ አንዱን መናፍቅ ግጥም አድርገው ይገርፉታል። እመቤታችንን ተአምረ ማርያሙን እየፋቀ ስድብ ያስገባበታል። በምላጭ እየፋቀ ማለት ነው። ከብራና ተገኘ ለማስባል ከብራና እየፋቀ ቅርብ ጊዜ እኮ ነው። መጽሐፍ መምህሩ አገኙት። ተማሪዎቻቸውን በሙሉ ጠሩ። ምንድን ነው የንታ ከዘራችሁን አምጡ። የማርያም ጸበል ነው ይሄ፣ የእመቤታችን ነው። አንዳንድ ጊዜ እንዳትጨምሩ፣ አንዳንድ ጊዜ ብቻ ጣሉ። ሁሉ ተማሪ በእርግጥ አስቡት፣ ያ ሁሉ ተማሪ አንዳንድ ጊዜ ሲጥልበት መቼም ሰውም አይሆንም እና ኋላ ሲደበድቡት ማምለጫ ሲያጣ እሱም ተማርኩ ባይ ነውና እናንተ አፍቅሩ ጸላእተክሙ የሚል ሕግ እኮ አለ በወንጌል፣ ጠላቶቻችሁን ውደዱ ይላል ብለው ሲሉ መምህሩ ብድግ አድርገው ይኸውልህ ያልተማርከውን አትዘባርቅ፣ መጽሐፍ ከፍ ዝቅ ብሎ አይቶ ነው። ጥቂት ከፍ ብለህ ዳዊትን ብታየው ቀጥቅጥ መዝራይቶ ለኃጥእ ወለእኩይ ይልባል በለው በደንብ። እንደዚህ አድርገው አስደብድበውት አላ ቤተክርስቲያን የሚሳደብ መጽሐፍ አሳትሟል። አሁን ቅርብ ጊዜ ደበደቡኝ ብሎ ማለት ደግ አድርገዋል። እና እንዲህ ያለው ይሄ ካህን አይደለም። እማያውቃቸውን መጠየቅ ማንን ገደለ አይጠይቅም። ምንድን ናቸው እስቲ ንገረኝ አይልም። የት ያውቃቸዋል ሲጀመር? ኧረ በሕይወተ ሥጋ እያሉ አንዳንዱ ጣዖት አንዳንዱ ጠንቋይ ምን ሲላቸው መዓት ነገር እኮ ነው ሲባሉ ነበር። እና እናስተውል እናስተውል ለማለት ነው። ርዕሳችንን ባጭር አንስተን እንጨርሳለን። ከመኖር መሞት ይሻላል፣ ከመኖር በዚህ ዓለም ከመኖር ከእግዚአብሔር ጋር መኖር ይሻላል ብሎ ቅዱስ ዳዊትም ነቢዩ ቅዱስ ዮናስም የተናገሩትን ሐተታ በዛኛው ጉባኤ ሐተታውን ጨርሼ ስለመጣው አንድ አጭር ነገር ብቻ ነው የምነግራችሁ። እርሳቸው ያረፉ ቀን ብዙ ወሬ ነበር። እንቶ እግዚአብሔር ባለው ቀን ያረፉ። ቅዱስ ጊዮርጊስ ሲያርፍ አንገቱን ተቆርጦ ነው አይደለም? አንገቱን የቆረጡት ሰዎች አይደለም ትኩረታችን የሚስቡት፣ የእርሱ ሞቱ ክብሩ መሆኑን ነው። አሁን እኛ የምንነጋገር በአውደ ምሕረት ጊዮርጊስን ስለቆረጠው ወታደር አውርተን እናውቃለን? እና ምን ያደርግልናል? እኛ የበደልነው ካለ ይቅርታ እንለምን ብያለሁ። የበደላቸው ሁሉ ከመቃብራቸው ሄዶ ይቅርታ ይጠይቅ፣ ይቅርታ ይጠይቅ። ከዚያ ውጭ ግን እንደዚህ ሆኖ እኔ ሞቱ የምናውቀው ነገር ይኖራል እኮ አስፈላጊ አይደለም። የምናውቃቸው ነገሮች አሉ። እንደዚህ ነው እንደዚያ ነው ማለቱ አያስፈልግም። ለሁሉም የንታ ተሾመን እና አባ ኪሮስን አንደኛ ጓደኛ ናቸው፣ ሁለተኛ አንድ ሰሞን ሄዱና አብረን ነው የምናስባቸው። ሁለቱ ወደ እግዚአብሔር ለመሄድ ቢወዱም በሰው ፊት ግን አይመጻደቁም። የሚያስገርመው ነገር እኔ መሞት ፈልጋለሁ፣ እኔ መሄድ አለብኝ አይሉም። ስታናግሯቸው ምንድን ነው የሚሉ? መኖር ጥሩ ነው፣ እድሜ ጥሩ ነው እንደዛ ነው የሚሉ። ለምንድን ነው ቅዱሳን ነፍሳቸው ከእግዚአብሔር ጋር ለመኖር ትናፍቃለች። እነሱን ግን ሲያናግሯቸው ኧረ የለም ነው የሚሉ። እንዲያውም የሚገርመው ነገር አንድ ቀን እየተጨዋወትን ምን አሉ? እና አባ አጋቶንና እና አባ አርሳኔዎስ በመጽሐፈ መነኮሳት ነፍሳቸው ልትወጣ ስትል ደነገጡ፣ ፈሩ፣ መሞትን ፈሩ። ከዛ ደቀ መዛሙርት ቀርበው አባታችን እንዳንተ ጻድቅ የለም፣ እንዳንተ ቅዱስ የለም፣ እንዴት አንተ ሞትን ፈራ ብሎ ሲሉ ልጆች ጻድቅ ቅዱስ የምትሉኝ እኮ እናንተ ናችሁ። እግዚአብሔር ምን እንደሚለኝ እኔ ምን አውቃለሁ? አላውቅህም ቢለኝስ? ቅዱሳን የሚያስፈራቸው ይሄ ነው። ደጋጋ አባቶችን የሚያስፈራቸው ይሄ ነው። ከመከራው ብዛት፣ ከጭንቀቱ ብዛት፣ ከምንም በላይ ታውቃላችሁ አባቶችን አሁን በቅርብ የሄዱትንም ከዚህ በፊት የሄዱትንም እድሜያቸውን የሚያሳጥረው የኛ ክፋት ነው። የኛ ክፋት ማለት ከዕለት ዕለት ተስፋ የሚያደርጉት አንድ ነገር አለ። የኢትዮጵያ ትንሣኤ። ሰው ሲያገኙ የሚነጋገሩት እሱ ነው። ቤተ ክርስቲያን ደህና ዘመን አግኝታ፣ ቤተ ክርስቲያን ደህና ሰው አግኝታ፣ እንደ ድሮ የመንፈስ ቅዱስ ረድኤት በየስፍራው ተገኝቶ የአጥማቂ ሰባኪ ዘማሪ የምንባል ሰዎች መጫወቻ ሳይሆን የእውነተኛ ካህናት የእውነተኛ አገልጋይ ቤት ሆና ማየት ይፈልጋሉ። ህዝቡ በየጎዳናው የማይገደልባት ሀገር፣ ካህናት የማይታረዱባት ቤተክርስቲያን ይፈለጋል። አባት ያላት እረኛ ያላት ቤተክርስቲያን ማየት ይሻሉ። ስናየው ግን ሲታይ ግን እለት እለት ክፋቱ እየጨመረ ነገር እየከፋ ሲሄድ አይ ከዚህ በኋላ ይበቃል፣ ከዚህ በኋላ ይበቃል። ይሄይስ መሃዩ ሳይልከ ከመኖር በዚህ ዓለም ከመኖር ያንተ ይቅርታ አለመኖር ይሻላል። ታዲያ ለምንድን ነው ሞትን የእግዚአብሔር ይቅርታ ያለው ቢሉ፣ እኛ በዚህ ዓለም ሳቅ ጨዋታ ፈልገን ነው የምንኖረው፣ መብል መጠጥ ፈልገን ነው የምንኖረው። እነሱ በዚህ ዓለም ምግባቸው ምንድን ነው? የሰው ስድብ፣ ንቀት፣ ማንጓጠጥ፣ ሐሜት፣ ደግሞ መጥፎ ነገር። ቅዱሳን ጸጋ ሲያገኙ ሰዎች በሌላ ስፍራ ሆነው የሚሉትን እስከ መስማት ይደርሳሉ። ያ ሰቀቀን ነው። መሰደባቸው ያሰቅቃቸዋል አያሰቅቃቸውም? ግን አስቡት፣ አንድ ክርስቲያን እናንተን ሲሰድባችሁ ወይም እውነተኛ ሰዎችን ሲሳደብ እየተጎዳ ነው። ከነሱ ጥቅም ይልቅ የእሱ መጎዳት ነው ጭንቁ ችግሩ። እና ሞትን የእግዚአብሔር ይቅርታ የሚለው እኛ የሚጣፍጠን ዓለም ለነሱ መራራ ስለሆነ ተድላቸው እሱ ስለሆነ የእግዚአብሔር ይቅርታ ተብሏል ሞት። እና ቀላል ጥያቄ ልጠይቃችሁ። እንዴት ዋላችሁ? ምን አላችሁ? እንዴት ነው? በነገራችሁ ላይ አጣጣሚ ሚካኤል ወንዱ አልቆ ነው ጭብት ታክል የቀራችሁ?
ወንዱ የት ሄዶ ነው? አሜን። ያው እህቶቻችን እናቶቻችን እናንተ ስለምትበዙ ደስ ይለናል። ነገር ግን ሀገር በሴት ብቻ በወንድ ብቻ አይቆምም አይደል? ወንዶች አያስፈልጉም? ወንድ ያስፈልጋል። ቄስ የሚሆን ማን ነው? ወንድ ነው። ዲያቆን የሚሆን ማን ነው? ወንድ ነው። እሱ ብቻ አይደለም። አረ እንደው በአጠቃላዩ ወንድም ሴትም ያስፈልጋል። ስናየው ስናየው ግን የለም እኮ። እኔ ግራ የገባኝ ነገር ይሄ ቤተክርስቲያን እንደምታውቁት ድሮ አጣጣሚ ብለው ስም ሲያወጡለት በአፄ ዳዊት ዘመን ምክንያት ነበረው። ምክንያቱም አሁን ነገ ጽጌ ትገባለች፣ የጽጌ ማህበር የተጀመረበት ስፍራ ነው ይባላል። አድርሺ ማህበር የሚጠጣበት፣ ሰንበት የሚጠጣበት ነበር ይባላል ይሄ ስፍራ። እና ኋላ ግን አንድ ወቅት ላይ ታሪኩ ሰፊ ነው፣ የሆነ ነገር ተፈጠረና አጣጣሚ የሚለው ቀርቶ ደብረገነት ወፋርግፍ ሚካኤል ተብሎ ያውቃል ለረጅም ዓመት። ኋላ ሊቃውንት መጥተው እንዴት ነገስታት ያወጡት ስም ይለወጣል ተብሎ በዚያው ተመለሰ ወደነበረበት እና ወፍ አርግፍ ብቻ ሳይሆን ሌላ አርግፍ እንዳለ ብዬ ነው፣ ወንዱ ሲጠፋ ጊዜ ብዬ ነው። ግራ ገባኛ። 85% ሴት 15% ባይን ግምቴ ወንድ ነው አይደል? እና ወንዶች እባካችሁ ግድ የለም አትጥፉ። እንዴት ዋላችሁ? ኧረ እግዚአብሔር ይመስገን በሉ። እሺ አጭር ንግግር አድርጌ ልጨርስላችሁ ብዬ ነው። አባታችን አባ ኪሮስ፣ አባታችን የኔታ ተሾመ፣ ሌሎቹም አባቶቻችን ስላረፉ ደስ ይለናል፣ ይከፋናል? እሺ ለሁሉም ደስ ይለናል ያላችሁም ትክክል ነው፣ ግን እንዳባባሉም ስህተት ሊሆን ይችላል። ከፍቶናል ያላችሁም ትክክል ናችሁ፣ እንዳባባሉም ስህተት ሊሆን ይችላል። ከፍቶናል ካላችሁ ለእኛ ስለቀረብን ያስኬዳል። ደስ ብሎናል ካላችሁ እነሱ ከጭንቁ ስላረፉ ያስኬዳል። እኔ እውነቴን ነው፣ መከራቸውን በቅርብ ለሚያውቁ ሰው እንኳን የሚሄዱ። አንድ ጊዜ አንድ ጥያቄ ተጠየቅኩኝ። እዛ መሀል ሀገር ሄጄ ሀዘን ደርሶ አንድ ትልቅ አባት ሞቶ በጣም ሲያዝኑ ጊዜ ያየኋቸውና ምን ሆናችሁ ነው እናንተ አረመኔ ናችሁ፣ ምቀኞች ናችሁ፣ እንዴ እየተሰቃዩ ይኑሩ እንደዚህ ላይ ይበቃቸዋል በቃ። አይ እንደሱ እኮ አይደለም ለኛ ጸሎታቸው ቀረብን ብለን ነው። አራ ይሄማ ምንፍቅና ነው። እንዴት አሉ። እንዴ ቅዱሳን ደጋጋ አባቶቻችን ከሞቱ በኋላ ጸሎት ያቆማሉ? የበለጠ ጸሎታቸው የሚጠቅም ነው የሚጠቅም በምድር ነው በሰማይ ንገሩኝ። አሁን ታዲያ ልብ ያለው ካለ ካረፉ ከ20 ዓመት በኋላ አባ ደመና መቃብር ጠዋት ማታ እየመጣ አባቴ ጸልይልኝ እባክህ፣ ኧረ ጸልይልኝ፣ እንደው በስቃይህ እማጸናለሁ። 30 ዓመት ከዚያ በላይ እራቆት በመሆንህ እማጸናለሁ። ልብሳቸውን ልብስህ እንድታወልቅ ባስገደደህ ነገር እማጸናሃለሁ። ቀድሞ ጎንደር ሳትመጣ በተቀበልከው መከራ፣ በሰበከው ወንጌል፣ በረሃ ለበረሃ እስከ ወሎ እስከ ሸዋ በተንከራተትከው እማጸናሃለሁ ብሎ የሚለመናቸው ማን አለ? መለመን ይገባል። ብዙ መከራ ተቀብለዋል። ይኸውላችሁ ከዚህ በኋላ አባታችን አባ ኪሮስን ማሰብ ስትፈልጉ ከወዳጃቸው ከአባ ደመና መቃብር ለምን ብትሉ ቤተ እግዚአብሔር ውስጥ መግባት ስለማትችሉ ለክብራቸው ውስጥ መግባቱ ጥሩ ነው፣ ለኛ ግን ይከብደናል። እኔ እንኳን መግባት እችላለሁ፣ ችግር የለውም ለእናንተ ማለቴ ነው። እና እዚያ ያለውን መቃብር የተራ ሰው አይደለም። አንድ አጋጣሚ ልንገራችሁ። እንደው የዚህ አባታችን የአባ ኪሮስ እንዳልኳችሁ በጣም በቅርብ የሚያውቋቸው ብዙ ስላሉ እነሱ ይናገሩ። ሁለተኛ ነገር እስመ ይኮነ ይዜ ጊዜሁ ይላል መጽሐፍ፣ ገና ነው ወደፊት። ዛሬ አሁን እችን ጉባኤ ስለ አባታችን በተዝካራቸው ምክንያት አዘጋጅታችሁ ከዚያ በኋላ ለመርሳት ከሆነ ችግር ነው። ወደፊት ሌላ ዝግጅት ይኖራል ብዬ እጠብቃለሁ። ያን ጊዜ በሰፊው የምንመለስበት ስለ አባ ኪሮስ እና የኔታ ተሾመ የተናገሯቸውን ነገሮች እንነጋገራለን። እኔ ግን ሁለት ነገር ብቻ ከየኔታ ተሾመ ቃል አባ ደመናንም ሌሎችንም ባይታውያን በአካል ከሚያውቁት ከየኔታ ተሾመ ቃል ሁለት ነገር ብቻ ልንገራችሁ ስለ አባ ደመና። አባ ደመና የተኙባት የነበረች ደንጊያ ወዴት ነው ያለች? አገልጋዮች፣ አስተባባሪዎች ወዴት ነው ያስቀመጣችኋል? አንድ ቀን ታሳይኛል፣ ጠይቃ ታውቃታለህ ያለችበት አይ መፍረሱን እሱንማ አዎ፣ ያች እንጂ ድንጋይዋ ዋናዋ እሳቸው መቀመጫ ጋደም የሚሉባት የነበረችው። አንድ ጊዜ እገሌ አይባልም፣ ያው ማን እንደሆነ እሳቸው ነግረውኛል። ቅድም ያልኳቸው በሻፎ ድንጋይ ባታቸውን ከላይ እስከታች ቀደደው፣ ስጋቸው ሁሉ ወጣ፣ ደማቸው ፈሰሰ። ከዚያ ሰው ይሰበሰብና ሐኪም ቤት እንውሰዱት ብሎ ሲሏቸው እምቢ አሉ። ለምን ሲሏቸው ለአንዱ ምን ይሉታል? የእኔ ሐኪም እናንተ የማታውቁት ነው አልሄድም ብሎ በጧት ሲመጡ እንኳን ደሙ እንኳን የተቀደደው ምልክቱም የለም። ደህና ዋላችሁ። እኔ ያስገርመኛል። ሁለተኛው ነገር አባታችን አባ ደመና ከተቀበሩ በዚያ በተቀበሩበት ሰሞን በቀናት ልዩነት ከገዳማውያን አባቶች አንዱ ይመጣል አሉኝ። እንታ ተሾመ አባ ደመና ወዴት ናቸው? አረፉ። አረፉ? አዎ። ወዴት ቀበራችኋቸው? እዚህ። የት ነው የተገነዙ? እዚህ ላይ። እስኪ ያሳዩኝ። ቢያዩት ለካ የእግዚአብሔር ተአምርም ነው። ጠብታዋ እንግዲህ ታይሳስ ውስጥ ነው። ዝናም ዘንቦ እንዳይባል በታይሳስ በጥር ብዙ ጊዜ ዝናም አይገኝም። ጠብታዋ ያገኛሉ። ለካ አሁን ሰው የተገነዘበትን ውሃ ለመንካትም ይቀፈናል አይደል? የክርስቲያን ስጋ እኮ ክቡር ነው። ያንን ጎንበስ ብሎ በምላሳቸው ላስ ላስ አደረጉታል። የአባቴ በረከት የአባቴ በረከት እያለ የሚያስገርመው ነገር እንዲህ አድርገው ከጥቂት ደቂቃ በኋላ ተሰወሩ። እና አንዳንዴ አስበዋለሁ አባ ደመና ግብፃዊ ቢሆኑስ እንዴት የነበረ ክብር ነበራቸው። እና አባ ተክሌ ግብፃዊ ቢሆኑ እንዴት ነበር የሚከበሩ? እና ለቅዱሳን ሞታቸው ሰርጋቸው ነው፣ እረፍታቸው ነው። እኒህ አባት በጾም በጸሎት ታውቃላችሁ። ከሁሉ በላይ በጣም የሚያስጨንቀኝ ነገር ለኔ እንቅልፍ ወዳጆች ስለሆነ እኒህ አባት ከሁሉ ለየት ለምሳሌ የእንታ ተሾመ ለየት ያለ ገድላቸው ምንድነው? ዳዊት በጣም አብዝተው ይጸልያሉ እና ደግሞ በበሽታቸው ደስተኛ ናቸው። መዳን ይፈልጋሉ ሲባል አይ እንዲያው ለማገልገል ያክል ካልሆነ በቀር ጨርሶ ጤነኛ መሆን አይፈልጉም ነበረ። ለምን? ጸጋ እግዚአብሔር ይርቃቸዋል። ከሶስቱ የቅድስና መንገዶች አንደኛው ድዊ ዘበአኮቴት ነው አይደለም? እግዚአብሔርን ተመስገን የሚል ድዊ ይበቃል፣ ብቃት አለው። የእኒኛው ደግሞ ትልቁ እኔ የሚገርማችሁ እነ ቅዱስ አጋቢጦስን የመሰሉ አባቶቻችን እንቅልፍን ለማሸነፍ አመድ እስከ መቃም ደርሰዋል። የእኒህ አባት በቅርብ የምታውቋቸው ሰዎች ካላችሁ ትልቁ ሀብታቸው እንቅልፍን ማሸነፍ መቻል ነው። የሚተኙበትን መንገድ አብዛኛውን ሰዓት ቁጭ ብለው እኔ ያስገርመኛል። አንዳንድ ቦታ ስታገኟቸው የሆነ የማትገምቱት ቦታ ላይ ቁጭ ብለው እንደዚህ ብለው ገጥሟቸው አያውቅም። ሌሊት የሚያድሩበት መንገድ ነው እንደዛ የሚያደርጋቸው። እና ትጋሃ ሌሊትን ገንዘብ አድርገው ጾም ጸሎትን ይዘው እግዚአብሔርን አገልግለው አመስግነው እግዚአብሔር በጠራቸው ጊዜ በዋልድባ የጀመሩትን ገድል ጎንደር አጣጣሚ ላይ ፈጽመዋልና እግዚአብሔር እርሳቸውን በዕረፍተ ገነት ያኖርልን፣ እኛንም ለንስሐ ሞት ያብቃን፣ በረከታቸውን ያሳድርብን። ለትዝብት የመጨረሻ አደራ የሚሆነው እኛ ከመኖር መሞት ይሻለናል ብለን እንዳንል መድኃኔዓለም ይርዳን። የዚህ ዘመን ትውልድ ከመኖር መሞት ይሻለኛል ብሎ የሚለው ራሱን ማጥፋት ሲያስብ ነውና ከዚያ ይሰውረን። ላደላቸው ማዕረግ ግን ይሄይስ ማህዩ ሳይልከ በሕይወት ከመኖር ያንተ ይቅርታ ማለትም ሞት አንተ ብትወስደኝ ወደ አንተ አገር ወደ መንግስተ ሰማያት ልኖር እወዳለሁ ወደሚል ቅድስና ግን መድኃኔዓለም ያደርሰን። ታዲያ አደራ ምንድን ነው ካላችሁ እርግጠኛ ነኝ፣ ይህን የምነግራችሁ እርግጠኛ ሆኜ ነው። እነዚህን አባቶች ለመርሳት እንጃ ምን ያህል ጊዜ እንደሚወስድብን እኔ ልንገራችሁ። ከአባቶች ጋር ስለኖርኩ አልመካም፣ ግን መድኃኔዓለም በቸርነቱ ይመስገን አልረሳም። ጠዋት ስነሳ የእነሱን ስም ነው ከጌታ ከእመቤታችን ከቅዱሳን ቀጥሎ፣ ማታ ሲመሽ የእነሱን ስም ነው። አለያ አትጠቀሙም። ይሄ ሁሉ ማስመሰል ነው። እናንተ ለእናንተ ጭምር ለእናንተ ጭምር ማስመሰል ነው። አይርፍ እግዚኦ ነፍሰ አቡነ ኃይለ ኪሮስ እያለ በረከታቸውን አሳድርብን እያለ በቋሚነት እስከ መቼ? በሕይወት እስካለን ድረስ እግዚአብሔር እስከፈቀደው ቀን ድረስ። አለያ ግብዞች ናችሁ።
ዶክተር አየለን የሚያስብ ዛሬ አለ? ሊቅነት ከቅድስና ያስተባበረ በሳቸው ልክ ከሳቸው በኋላ ተገኝቷል? የሚያስባቸው አለ? የለም። እነዚያ ሁሉ ትልቅ አባቶች ለምንድን ነው የተረሱ? በቅርብ ያረፉት እኔንታ ጥበቡ፣ እኔንታ ነብየ ልዑል፣ እኔንታ አክሊሉ፣ እነ አባ ተዘራ፣ እነ አባ ኃይለ ማርያም ዘጣራ፣ እነዚህ ሁሉ ተረሱ አይደል? ተረሱ። እዚህ ደብር ያረፉ ስንት አባቶች ነበሩ? ተረሱ። አባ ደመና ስንት ጊዜያቸው ነው ከተረሱ? አባ ደመናን ደጋግሜ የማነሳው እዚህ ግቢ ያለው ሰው ስላልተጠቀመ ነው። አልተጠቀማችሁም እና በረከት እናግኝ። እውነቴን ነው። እጅ ንሱ፣ መቃብር ይሳማል። እስቲ በገድለ አባ ሳሙኤል ግብፃዊ ያለውን ታሪክ ተመልከቱት። የአንድ ቅዱስ ሰው መቃብር አግኝቶ አባታችን ቅዱስ ሳሙኤል ህብቃት እስከደረሰ ድረስ ጠዋት ማታ በመቃብሩ አንጻር ለእግዚአብሔር ይሰግድ ነበረ። ምንሰግድ ለእግዚአብሔር ነው። ለቅዱሳኑ በጸጋ እንሰግዳለን። ምናመልክ እግዚአብሔርን ነው። የወዳጆቹ መቃብር ግን የተቀደሰ ስፍራ ነው። ምክንያቱም የኤልሳ መቃብር ሙት እንዳስነሳ የተጻፈ በመጽሐፍ ቅዱስ ስለሆነ ማለት ነው። ስለዚህ መቃብራቸውን እናክብረው፣ እንዳይጠፋ እናድርገው። እዚያ ደብረ ምጥማቅ የአባ ተክሌን መቃብር እናፍልሰውና ቤተ መቅደስ ውስጥ እናስገባው ብለዋሉ። አይሆንም አልኩኝ። ስለ ሁለት ምክንያት፣ አንደኛ አባ ተክሌ እዛች ቦታ የተቀበሩ ራሳቸው አዘው፣ ሁለተኛ ነገር ከየትም ስፍራ ለሚመጣ በረከታቸውን ሽቶ የሚገኝበት ስፍራ ላይ ነው ያለው። ሶስተኛውና የመጨረሻው ግን ዮሴፍን የማያውቅ ይመጣል። በእኛ በደብረ መድኃኒት አብየ እግዚእ ከደጋግ አባቶች የአንዱ ክቡር ስጋ ሳይፈርስ ሙሉ እንደሆነ እንደተገነዘ ከ300 ዓመት በላይ ተቀምጦ አለ። ቤተ መቅደስ ነበር የሚኖር። ክብሩን የማያውቅ ትውልድ መጣና ትልቁ አባታችን አለቃ ገዳሙ ሲያርፉ ያንን ክቡር ስጋ አወጥተው ጣሉት። ኩታራ ተጫወተበት። አንገቱ ለተቆርጦ ለብቻ፣ ወገቡ ተቆርጦ ለብቻ ማለት ነው። እንደዚያ ይመጣል። ስለዚህ እባካችሁ ደግሞ የምን እንዴት አጽም መቅደስ ይገባል ብሎ አውጥቶ የሚጥል ትውልድ ይመጣል። ያ እንዳይመጣ ከውጭ አድርጉ፣ ከውጭ ይሻላል። ያ ቤተ እግዚአብሔር ለክብራቸው የሚገባ ነው። ይሁን ችግር የለውም። እዚያም ሆኖ ግን ምልክት አድርጉበት፣ እላዩ ላይ ሌላ ነገር እንዳይቀበርበት፣ ነገ ከነገ ወዲያ ቄስ ነው ዲያቆን ነው ተብሎ እንዳይደረብበት። ቄስ ዲያቆን ስለሆነ ብቻ አይደለም፣ ቅድስና ያስፈልጋል። ቄስ መሆን ብቻውን ቅድስና አይደለም። ዲያቆን መሆን ብቻውን ቅድስና አይደለም። የቅስናን ስራ እንደሚገባ ከሰራ ቅዱስ ነው። የዲቁናን ስራ እንደሚገባ ከሰራ ቅዱስ ነው። ክህነት ስለያዝኩ እኔ እነዚህ አባቶች ከተቀበሩበት ስፍራ ልቀበር አይገባኝም። ስለዚህ እናስባቸው፣ አንርሳቸው፣ በረከታቸውን እንቀበል ነው። ታሪክ ውስጥ ያልገባሁበት ምክንያት ድፍረት ይሆናል ብዬ ነው። ጥቂት የማውቃቸውን ቅንጥብጣቢዎች አሁን መናገር አልፈለግኩም። በተደራጀ መንገድ ሌላ ጊዜ መታሰቢያ የምታደርጉ ከሆነ ሰብሰብ አድርጋችሁ አንድ ላይ በዚህ ደብር የነበሩ አባቶች ብላችሁ መዘከር ትችላላችሁ። ለምን አፄ ዳዊትን አትዘክሯቸው? የእረፍታቸውን ቀን አታውቁትም? ወሩንና ቀኑ ይታወቃል እኮ በታሪክ አለ፣ በታሪከ ነገሥት አለ እኮ አፄ ዳዊት ያረፉበት። ለምን አታከብሯቸው? ለምን አታስቧቸው? ሌላ ሌላ ችግር ነበረ ከማረፋቸው በፊት እምነታቸው እንዲህ ነበር ካላችሁ አይረፍም እኮ አንድ ነገር ነው። ታሪካቸውን ትርካችሁ አይረፍ እኮ ነው። አሃ የሰው በልቶ አያድሩም ተኝቶ አሉ። ይህን የመሰለ ደብር አፄ ፋሲል ግቢ ውስጥ እናንተ እንደ ልብህ እዚህ ገብተህ ተኝተህ የምታድርበት እኮ ፈረንጅ ጎብኝ መጥቶ እኮ ከፍሎ እኮ ነው የሚገባ እዚህ የጊዜ ግቢ ውስጥ። በሩን ዘግታችሁት ነው እንጂ እኮ ይሄ ማዶ እኮ እምቢልታ በር እኮ ነው። ከ12 በር እኮ አንዱ ይሄ ነው። ይሄ እኮ ነው። ይሄ ራሱ ፎቁ ጀርባ ያለው እኮ ነው። እምቢልታ በር ማለት እኮ እሱ ነው። ቤተ እግዚአብሔር ሆኖ መዘጋቱን ወድጄዋለሁ። ጥሩ ነው። ለምን? ቤተ እግዚአብሔር ስለሆነ በቤተ እግዚአብሔር በኩል ማንም ሊያልፍበት አይገባም። ምልክት ግን እዚያ ጽሁፍ ቢጻፍበት ጥሩ ነው። እዚህ ተቀምጣችሁ መቼም የአፄ ፋሲል ግቢ በሮችን ታውቃላችሁ አይደል? እዚህ ያለችው በር ማነው የምትባለው? ባልደራስ። ቀጥላ ያለችው ምንድን ነው የምትባለው? የጣሊያኖች በር ናት። አሁን ቀጥላችሁ መስቀል አደባባይ ላይ ያለችው የጣሊያኖች በር ናት እንጂ ከ12ቱ አትቆጠርም። ከዚህ አለፍ ብላችሁ ርግብ ወይም እርግብ በር፣ ወደ ውስጥ ስትገቡ አስቄጥስ በር፣ በዚህ ውስጥ እልፍኝ በር አለ አይደል? ከዚህ አለፍ ብላችሁ ራስ በር አለ። ከዚህ አለፍ ብላችሁ እንኮዬ በር አለ። ከዚያ ዕቃ ግምጃ ቤት፣ ከዚያ ጃንተክል ወይም ፊት በር አለ። ከዚያ እንቁም ወይም ወንበር በር አለ። ከዚያ ተዝካሮ አለ። ተዝካሮ ማለት በዚህ በአደባባይ ኢየሱስ አልፋችሁ ስትመጡ ከተዝካሮ እልፍ ብላችሁ ምን አለ? አደናግር አለ። ከአደናግር ቀጥሎ ምን አለ? ኳሊ በር አለ። ከኳሊ ቀጥሎ እምቢልታ በር ይኸው ነው እኮ እምቢልታ በር ማለት እና አንዱ በር እኮ የእናንተ ነው።
እኔ እዚህ መጥቼ ስለ እናንተ ታሪክ ለእናንተ አልነግርም መቼም ለቀባሪ ማርዳት ይሆንብኛል። እግዚአብሔር አምላካችን የአባታችንን ነፍስ በዕረፍተ ገነት ያኑርልን፣ በረከታቸውን የሚያሳድርብን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን።